ይጣፍጣል። እንዴት ናችሁ? ውብ ናችሁ ወይ ተከታታዮቼ? መስኪ ነኝ። በብዛት ያው vlog ኦችን የለቀኩ ነበረ። ሲንጋፖር እንደሄድኩ ታውቃላችሁ፣ ያው በለቀኳቸው ቪዲዮዎች እና ግን ወደ ሲንጋፖር ስመጣ ሁለት ከኢትዮጵያ የተገዙ snack ኦች made in Ethiopia የሆኑ ይዤ መጥቼ ነበረ። እነሱን review ለማድረግ ነው የዛሬው ቪዲዮ። አንደኛው ጤፍ flakes ነው። እንደ corn flakes አይነት ነገር ሆኖ ከጤፍ የተሰራ ነው። ሌላኛው ደግሞ ከቋንጣ የተሰራ snack ነው። ከነ ዋጋቸው ለእናንተ ጣዕሙንም እኔ ለመጀመሪያ ጊዜ ነው taste ማድረገው ይሄኛውን። ግን ከዚህ በፊት አንድ ጊዜ ቀምሼው ነበረ። የቋንጣ snack ቋንጣ ለሚወድ ሰው ማለት ነው። እና ከነ ዋጋቸው ነግራችኋለሁ። ያው ከዚህ በፊት እንዳልኩት ይህ ቻናል የ review ም የ vlog ም ነገር ስለሚሆን እንደዚህ እያደረግን እንቀጥላለን። ይህ ቪዲዮም ደስ እንደሚል ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ውብ ላይፍን subscribe ማድረግ እንዳትረሱ። ይሄ ጤፍ flakes ኡን የገዛሁት ከኩዊንስ ሱፐር ማርኬት ነው። 100 ብር ነው የገዛሁት እና ብስራተ ገብርኤል ከሚገኘው branch። ካርቶኑን ይዤ ያልመጣውን ትልቅ ስለሆነ አንዱ ካርቶን ውስጥ እንደዚህ አይነት አራት ነው የሚኖረው። ሁለቱን ነው ይዤ የመጣሁት። የካርቶኑን ቪዲዮ ያው እዛው ቤት እያለ ስለቀረጽኩት አሁን ላስገባላችሁ ምን አይነት እንደሚመስል cover ኡ ለማየት እዩት። ቪዲዮውን ቀርጬዋለሁ። እና ካርቶኑ ያን ይመስላል። ተዘጋጅቼ ተጣጥቤ ምናምን ነገር ልብሴን ቀይሬ ክፍሉን አስተካክዬ ቁርስ ስላልበላው ወተት ገዝቻለሁ። ወተት ላፍላና በቀዝቃዛ ወተት corn flakes ነክ ነገር መብላት ደስ አይለኝም። Cereal በቀዝቃዛ ወተት መብላት ደስ አይለኝም። ስለዛ ወተቱን እናፍላና እኛውን ደግሞ እንቅመሰው ማለት ነው። የሚጣፍጥ ይመስለኛል። ወተቱ በአንዱ ፈልቷል። ምድጃ በጣም ነው የሚያፈላው። እኔ corn flakes ተደርጎ ከዛ ወተት የሚሉት ሰዎች አይደለሁም። መጀመሪያ ወተት ከዛ corn flakes ሲደረግ ብዙ ሰው በዚህ ስለሚጨቃጨቅ በጣም ሲረጥብ ደስ አይለኝም። Corn flakes አድርጎኝ ብቻ የጤፍ flakes ኡን ቢሆን ማንኛውም አይነት cereal። ወተት ለብቻው አልወድም፣ ግን እንደዚህ በ cereal እበላለሁ። ወደ ክፍሌ ይዤ መጥቻለሁ። ስለሚያቃጥል ነው በፎጣ የያዝኩት እና እንቅመሰው ባሉት እንደዛ ይጣፍጣል። ምንም እንትን የለውም። በጣም ነው የሚጣፍጠው። በዛ አድርጌ ይዤ ብመጣ ኖሮ አሪፍ ነበር። ይሄ በጣም አሪፍ ነው። እንደምትወዱት እርግጠኛ ነኝ። Normal cornflakes የሚወድ ሰው ይሄንን ይወደዋል። ምንም በጣም ይጣፍጣል። አሪፍ ነው ጣዕሙ። ወደ ሳህኔ የገለበጥኩትን ጥርግ አድርጌ ጨርሻለሁ። ጨምሬ ልምጣ የቀረችዋን የፈላኋትን ወተት ሌላ የሚጠጣ ሰው ስለሌለ የቀረውን ወተት ጨምሬ መጥቻለሁ። ገለበጠብኝ ብቻ ይተርፋለች። አንዷ እሽግ ለአንድ ቀን ቁርስ ትሆነኛለች ማለት ነው። እንብላ። እዚህ ጋር ሎጓቸው ቋ ነው ይታያል። ብቻ ጥራቱን የጠበቀ ቋንጣ premium Ethiopian beef jerky ይላል። በእርግጥ ወደድ ይላል፣ ግን I guess ስጋ ስለሆነ ነው መሰለኝ ለሁሉ ጊዜ የሚሆን snack አይደለም። አንዱ ይሄ 200 ብር ነው ይቺ ማለት ነው።
እና ግን ከሌላ ነገር ጋር ተደባልቆ ከዘቢብ፣ እኔ ዘቢብ ስለማልወድ ነው እንጂ ከዘቢብ ጋር ተደባልቆ ምናምን 150 ብር የሚሸጡት አለ። ኢንስታግራማቸው እዚህ ጋር አደርግላችኋለሁ። ገብታችሁ ማየትና ዋጋዎቹን መጠየቅ ትችላላችሁ። እና ይሄኛው 200 ብር ነው ማለት ነው የተገዛው። እንደዚህ ነው። ይሄ አሪፍ ነው። ላዩ ላይ የሚታያችሁ ከሆነ ቅመማ ቅመም ነገር አለው እና የሆነ ሚጥሚጣና በርበሬ የሚመስል ነገር taste አድርጌያለሁ። እንደሱ አይነት ነገር ተቀብቶ dried የሆነ ነው ማለት ነው፣ የደረቀ ነው። ይሄ አልፎ አልፎ ትንሽ፣ ብዙ እንኳን አይበላም ባንዴ። የሆነ አሁን ይችን ምናምን ነገር ለአንድ ቀን በልቶ እየዘጋው አስቀምጣታለሁ ማለት ነው። ሁለቱንም snack ኦች፣ ያው snack ነው የሚሆነው ጤፍ flakes ኡ፣ ብቻ ሁለቱም በጣም ጣፍጠውኛል። ወድጄው ነው የበላሁት። በጣም ይጣፍጣሉ። ይህም ዋጋውም አሪፍ ነው። በጣም ምርጥ ነው እና ያው ታውቃላችሁ እናንተም እስከዛሬ የሀገር ውስጥ ምርቶች የሆኑ ምግብም ሆነ ልብስም ጌጣጌጥም እንደዚህ አይነት ቪዲዮችን ለመስራት እየሞከርኩ የነበረ። ደስ ይለኛል በጣም በሀገር ውስጥ የተሰሩ unique የሆኑ ነገሮችን ማስተዋወቅም ሆነ መጠቀም። እና ይሄኛው ሁለቱም፣ ይሄኛው snack ኡም ይጣፍጣል ማለት ለየት ያለ ነው። ስጋ በእርግጥ ውድ ስለሆነ ዋጋው መወደዱ ይሄ ያው እንትን ይላል፣ ግን still ትንሽ ትንሽ የተወደደ ይመስለኛል። ግን ያው ስጋ ተወዷል፣ ምንም ማድረግ አይቻልም። ያው ለአልፎ አልፎ ለአንዳንድ ጊዜ ቺን አሁን እየቆጠብኩኝ እኔ በጣም አልፎ አልፎ ለመብላት ነው እቅዴ፣ እንዳታልቅብኝ እና ይጣፍጣል። ይህን ነገር ገዝታችሁ ከሞከራችሁ እንደምትወዱት እርግጠኛ ነኝ። አሪፍ ነገር ናቸው። እናንተም review እንዳደረግላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እንደተለመደው ውብ ላይፍን subscribe ማድረግ እንዳትረሱ። ያው like፣ share፣ comment ምናምን ከማድረግ በተጨማሪ ማለት ነው። እና አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።